ና ከረሜላ።
እሺ፣ አሁን ደግሞ የእቃቃ ሚስት ባልሽ፣ ሚስት አልኩ። ለጥያቄ ሲቸግር እኮ ጋዜጠኛ ያልሆነ ሰው አየሻ?
የቃቃ
የእቃቃ ባልሽን ስም ታስታውሻለሽ? ማን ይባላል?
ህፃን ሆነን ሙሉጌታ ነበር የሚባለው እና ወንድሜ ጭጭ ሆነን ያው እኛ ሰፈር ደግሞ ልጅነታችንን በደንብ አጣጥመን ነው በቃ እየደገስን እየጨፈርን አሮጌ ካሜራ ይዘን ምናምን ነው። እና ባል ማለት እንዲህ ሙሽራ መሆን ደስ ይለናል። እንክብካቤው ምናምን። ሙሉጌታ ይባላል ሰፈር ውስጥ። አበልጅ ነን ደግሞ።
አሁን?
አበልጅ ነን ድሮ።
Okay፣ ከእሱ ጋር።
ከእነሱ ቤተሰብ ጋር አዎ። ግን በቃ ባልሽ ማን ነው ስባል ሙሉጌታ እል ነበር ልጅነት።
ስለዚህ ሙሉጌታ ይባላል የቃቃ። አልረሳሽም ግን?
ወይ አልረሳሁም።
እኔ ብዙ ሚስቶች ስለነበሩኝ ቃቃ ላይ እረሳለሁ ስማቸው። ተማሪ ሆነሽ ወላጅ ተብለሽ ከመንገድ ላይ ወስደሽ ታውቂያለሽ?
እኔ እንትን አንዴ ምንድነው ወላጅ አልወሰድኩም፣ ግን ፖሊስ ጣቢያ ሄጃለሁ።
በምን?
አስተማሪ ልከስ።
ምን አድርጎ አስተማሪ?
እንትን ነው ምንድነው አየር ጤና ነው የተማርኩት ሁለተኛ ከ9 እስከ 10 እና የዛ ሰዓት 98 99 ላይ ረብሻ ነበረ። ይሄ የ97 እንትን ትምህርት ቤት ይረበሻል። የሆነ የሆነ ሰዓት ላይ ተቃውሞ ያው ተማሪዎች ያሰማሉ እና በዛ ሰዓት እኛ አካባቢ የሆነ ሰው ጠላ ይዞ ገብቶ ክፍሉ ሸተተ እንዳለ ያው ይታወቃል። ደግሞ ትንሽ ነገር ነው የሚገኘው።
ይሸታል።
ከዛ እኔ ደግሞ በአጋጣሚ ፕላዝማ ላይ እየጻፍኩኝ ምናምን ውጡ እየተባለ ለካ አስተማሪው እየጠረገ ያስወጣል። የት ነው ሲባል ማንም እውነቱን ሊያወጣ አልቻለም። እኔም በእውነት አላየሁትም። እዚህ መደዳ ነው ተብሎ እዚህ መደዳ ያለው ሰው እንዳለ ውጡ፣ 11 ቁጥር በቃ የሆነ የምትገረፍበት ምናምን። ከሄድኩኝ እኔ ግራ ገብቶኛል፣ ምንድን ነው ምናምን ብዬ። ቤት ደግሞ hard ነው። እኔ በህይወቴ ወላጅ አምጪ ተብዬ አላውቅም፣ አልቀርም ምናምን ትምህርት ቤት። ከዛ ስል መታወቂያሽን አምጪ አለችኝ። ቀማችኝ አስተማሪዋ መታወቂያዬን። ፀጉሬ ቀለም ነበር በአጋጣሚ high school ያው እንትን ነገር ይሄ ምንድን ነው አንቺ እሷን ተቀብታለች አስተማሪዋ። የሚገርም አንቺ ተማሪ አይደለሽ ምናምን ጭቅጭቅ አደረገችኝ። ግማሹ ተመቶ ተመቶ እኔ መሀላቸው ቀጭንም ስለምኖር እንደውም ውጡ ተባልን፣ ተባረርን። እቤት ምን ልል ነው የምሄደው? ትምህርት ቦርሳዬን እሺ ልውሰድ፣ ዩኒፎርሜ ግማሹ እዛ ነው ምናምን ስላት በፍጹም አለች አስተማሪዋ። አባረረችኝ። ወንድሜን በጣም ፈራዋለሁ። እቤት መሄድ አልችልም። በቃ ደብተሬ ይዛ ነው የት ሂደሽ ነው ነው የምባለው። ከዛ ፖሊስ ጣቢያ ሄድኩ እያለቀስኩ። ምን ሆነሽ ነው ስባል አይ አስተማሪዋ እንደዚህ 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 ብላ አባራኝ። ለካ እነሱ ናቸው የሚያስበጠብጡት ምናምን ተባለ። ፖሊስ እንትኑ ደወለ ለዳይሬክተሩ። ከዛ አሁን ላካት፣ ኧረ ችግር የለም ላካት ምናምን። ከዛ ሌሎቹ ግማሹ ያበጣለ በጎማ የተመታ ምናምን ወላጅ ያመጣለ እና እንደዛ አድርጊያለሁ። ከዛ ስገባም አሪፍ አቀባበል ተማሪዎቹ ወንድ አለ ፖሊስ ጣቢያ የስ
ማንዴላ ተባለ።
Drop it. Drop it.
እሙዬ አክብረሽን ስለመጣሽ እናመሰግናለን። እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
እሙዬ ሙዚቃ እንዴት ጀመርሽ?
ሙዚቃ ያው ትምህርት ቤት ነው የጀመርኩት፣ ግን ወንድሜን እያየሁ ነው ያው የጀመርኩት። የሚዘፍን ወንድም ነበረኝ ቤት ውስጥ እና ጎበዝ ነበር እና እሱን እያየሁ ነው ወደ ሙዚቃ ውስጥ የገባሁት።
የፍቅር ወይም የትዳር ምርጫሽ ምን አይነት ወንድ ነው? አግብተሻል ግን?
ምርጫዬን ነው ያገኘሁት።
እውነት?
እመቤቴ።
ስለዚህ እኔ ልናገራ ስላየሁት።
በጣም በቃ ማለት እንደዚሁ በምናቤ ስለሆነ የነበረውን ነገር ነው ፈጣሪ ሰጠኝ። በቃ አመሰግናለሁ እግዚአብሔርን።
በጣም የተረጋጋ።
በጣም በጣም በቃ እኔ እንጃ ይገባኛል ወይ ስትል ጥያቄ ምልክት። ጥሩ ሰው።
አንቺም እኮ በጣም ጥሩ ልጅ ነሽ።
ውይ እንጃ አላውቅም፣ ይበልጣል የሱ።
Okay።
እሙዬ፣ የፍቅር ጥያቄ አቅርበሽ እምቢ ተብለሽ ታውቂያለሽ? ተማሪ ሆነሽ ሊሆን ይችላል፣ በሆነ ጊዜ።
ኧረ እንጃ አላሬ ጠይቄ አላውቅም። ማለት ብዙም አልጠየኩም። እኔ በቃ አንድ ጓደኛ ነበረኝ። ከዛ በኋላ ያው እንትን አለ ቆመ። ከዛ በቃ ወደ ትዳር ገባሁት።
ወደ ትዳር ቀጥታ።
አዎ።
Okay። አይ ግን ለአንቺ የፍቅር ጥያቄ ቀርቦ እምቢ ብለሽ ታውቂያለሽ?
እንደዛ መጥቶ ነበረ።
እኔ ብዙ ነው የማውቀው።
ኧረ አይ ብዙም ባይባል ያው አለ ይኖራል። ወይ እንትና ባለፈው እንትን ጋር ብሬ ጋር ያሸነፈችው ስሟ ማን ነበረ? አውቃታለሁ።
አዎ ትክክል። ቼሊና።
ቼሊና። ቼሊና።
እሱም አታገኛትም።
እ? ቼሊና።
የውጭ ዘፈን ነው የሚመስለው።
ቼሊና።
ይሄ እኮ ቀላል ነው።
አንዴ ደግምልኝ።
የሆነች color ነች። እሷን ከሰማቻት
ታውቃታለች።
ቤቲ ጂ።
አትባ እንዴ።
የድሮ ይሻላል።
እሺ እሺ። ለቀምሻቸው እኮ እንዲህ የበለዘም ሰው የለም እኮ።
እንቅጭ እንቅጭ።
ቁም ገዳይ ነሽ መልክሽ ጸገነት ሰው በቁም ገዳይ ነሽ።
አውቃቸዋለሁ። አሜሪካን ሀገር ነው የሚኖሩት።
የነበረው።
ስማቸው ማን ነው? ሚስታቸው እንደውም ሙታባቸው ረጅም ጊዜ በቃ ስማቸው ጠፋኝ፣ ግን አውቃቸዋለሁ።
ፎቶዋን ይዘው ነበር
አዎ፣ ረጅም ጊዜ ሙዚቃ እንዳቆሙ ምናምን እንትናቸውን አይቻለሁ።
አዎ፣ እና ነጥብ ግርማ በየነ ነጥብ ይሰጣታል። አይ ያሰጣል።
ያው ስማቸውን እንጂ አውቄያቸዋለሁ።
እንዴ ምን አትችይም?
ልግለጻቸው እንደዚህ እንጂ።
እስኪ የረበሽኩሽ እንዴ ጠይቃት።
ወይኔ ኬኔዲን በጣም ነው የምወደው። By the way።
እውነት?
እውነት ስሰማው በቃ ሳይክ በቃ።
እሺ፣ ሌላ እንሂድ።
ታምራት ናት። ታምራት የአሁኑ አይደለም።
አዎ፣ ታምራት ሞላ።
አላውቃቸውም።
ማን ነው?
አያሌው መስፍን።
አያሌው መስፍን።
ሲገርም።
እዛ እኮ አትክልት ስንበላ ተገናኝተን።
አዎ፣ እሳቸው ቤት እኔ ነኝ ያናገርኩ እንደውም። የኔ ፍቅር የግል ነሽ ሳቅ በይ አንዴ ልሽ፣ የኔ ፍቅር የግል ነሽ ሳቅ በይ አንዴ ልሽ፣ የኔው ነሽ የኔ ብቻ አይደለሽም የሌላ፣ ቃል ኪዳን ገባሁልሽ ላልከዳሽ በመሃላ የኔ ፍቅር።
በህይወቴ ባይደገም የምትይው ጊዜ ወይም ገጠመኝ አለ?
እኔ አሁን ባለፈው በቅርብ አንድ ወንድም አርፏልና በዛ ነው የቀብሩ ዕለት መድረክ ነበረኝ የማይቀር ማለት ነው። በአጋጣሚ ራስ ቲያትር ውድድር ነበረ እና በቃ እንደዛ ከቀብር ነው ወደ ቀጥታ ወደ መድረክ የሄድኩት። እንዴት እንደለበስኩ አላውቅም ምናምን ምናምን እና እሱን ጊዜ አልረሳውም። በጣም ከባድ ነበር። ከቀብር መድረክ ላይ በቃ።
ከባድ ነው። በጣም ይከብዳል።
አሁን የምትለው ነው የምትይው።
የምትይው አዎ፣ ስሚ።
አሁን አዳምጫት።
ረጅም ነው።
ትንሽ ነው።
አንዳንድ phrase ስለሆነ።
Excusez-moi, où est
Excusez-moi በቃ።
ገና ይቀራል። ቀላል ነው በጣም።
አንድ አዳምጪ።
And a few useful sentences.
አሁን ስሚ
Excusez-moi, où est
Où est ነው ያለችው።
እኮ አንድ ላይ
Excusez-moi, où est?
እስቲ በይው።
እስቲ በይው አንድ ላይ።
Excusez-moi, où est?
ለአንቺ ቀላል ይመስለኛል።
በፍጹም።
በዜማ ብትይ ይመጣል።
ኧረ
አላለችም ግን
አላልኩትም።
አይን ተሸነፈሻል። ይሄ ሙዚቃ እኔን ይገልጸኛል የምትይው አንድ ዘፈን፣ እኔን በቃ ይገልጸኛል ይሄ ሙዚቃ፣ የማን የሌላም ሰው ሊሆን ይችላል፣ የማንም ሊሆን ይችላል፣ ግን ይሄን ስሰማ እኔን እንደሚገልጸኝ ይሰማኛል የምትይው አንድ ዘፈን።
ያው ማለት መሆን ማስመሰልም ምናምን ሳይሆን የሂሩትን ስራዎች ስጫወት ብዙ ሰው ከሚሰጡኝ አስተያየቶች ምናምን የሂሩት ስራዎች ይገልጹኛል ብዬ አስባለሁ።
የሂሩት ስራዎች? Okay፣ የትኛው የሂሩት?
የሂሩት ሁሉንም እጫወታለሁ። የሚገርም ብትጠይቀኝ ብዛት እጫወታለሁ።
እንደዚህ በጣም ልባችን እርግት እያለ ስለሆነ አንድ ደግሞ በይና።
እሺ፣ እንግዲህ የማይታወቀው ያው በደንብ የማይታወቀው ስለ በዚህ ሰዓት አለ ብቻ እስቲ ልበልልክ።
እሺ።
አሃ በደል በጅምሩ አዬ ቁስሉ ባያስከፋም፣ አሃ በደል በጅምሩ አዬ ቁስሉ ባያስከፋም፣ እህ የተደገመለት አዬ ምልክቱ አይጠፋም። ስሜን እንዳገዳ ሰብሮ ላነከተው፣ ክብሬን እንዳገዳ ሰብሮ ላነከተው፣ እንዴት ይቅር ልበላይ፣ እንዴት ይቅር ልበል ደሞ ለሚፈጀው፣ ሳምኖ ስሸከመው ልቡ ለማይረዳኝ፣ ሳዝለው ስሆንለት ልቡ ለማይረዳኝ፣ ይብቃኝ እርቅ ማውረድ፣ ይብቃኝ እርቅ ማውረድ ሳምነው ለሚከዳኝ፣ ከመዋቀስ ከአንገት በላይ፣ ከመላቀስ ከአንገት በላይ፣ ብርቅ እወዳለሁ ክፉ ደጉም ባላይ፣ ብርቅ እወዳለሁ ክፉ ደጉም ባላይ።
አይ እኔስ እምባ እምባ አለኝ።
ኧረ እባክህ።
ንግግሩን ወይም ደግሞ ድምፁን የምታስመስይው አርቲስት አለ?
ንግግሩን ውይ የለም።
ሲናገር?
ኧረ የለም የለም።
አትሞክሪ?
ኧረ እንደው
በዘፈንስ?
የለም፣ እውነት የለም።
እሺ፣ ሙዚቃ በቃኝ ያልሽበት ጊዜ አለ? በቃ ከዚህ በኋላ አልሰራም ያልሽበት ጊዜ?
ለጊዜው ነው ያው ለትንሽ ሰዓት ብስጭት ብለህ እንደውም ብወጣስ ምናምን ልትል ትችላለህ። ግን መቼም ሙዚቃ የሚገርምህ ተስፋ የምትቆርጥበት ሙያ አይደለም። ልውጣ ብትልም የምትወጣበት ሙያ አይደለም። አይለቅም።
Okay።
ያው ለጊዜው ወዲያው እንትን ትልና ግን ወዲያው አንድ ሰዓት ባልሞላ ጊዜ ውስጥ ትረሳዋለህ።
Okay። የልጅነት ጊዜሽን እንዴት ትገልጪዋለሽ?
በጣም ደስ የሚል፣ የእውነቴን ነው የምልህ፣ ልጅነታችንን አልኩ ቅድም አጣጥመን በቃ ከሀ እስከ ፐ ወንድ ሴት ከቃቃ ጀምሮ ወንዝ እንዋኛለን እየሄድን፣ ወንድ ሴት የሚባል ነገር የለም።
እቃቃውም አለ። ያ።
እቤት ስለምንገረፍ ደግሞ ግድግዳ ላይ ቫዝሊን፣ ጫካ ቫዝሊን አድርገን እዚህ ጋር ተቀብቶ እዚህ ጋር ነጭ ሆኖ ምናምን።
ነጭ እንዳንሆን።
አዎ፣ እና በቃ ደስ የሚል ጊዜ ነው ያሳለፍኩት። ዘነበ ወርቅ ነው ተወልጄ ያደግኩትኝ እና አቃቂ የሚባል ወንዝ አለ። ከኢትዮጵያ ሬዲዮ ደግሞ የሚወርድ የሚሄድ በዛ በኩል የሚነሳ ወንዝ አለ እና ጫካዎች ናቸው በብዛት እኛ ሰፈር፣ እዛ ነው ያደግነው።
Okay።
እና ለመጫወትም ለምንም ለብዙ ነገር ይመች ነበር።
ይመቻል። ለዋናውም፣ ለሩጫውም፣ ለአባሮሹም፣ ለአኩኩሉም ይመቻል።
ለብዙ ነገር።
Okay በጣም አሪፍ ቆይታ እያደረግን ነው። አሁን ደግሞ በመሀል ያው እረፍት እንድናደርግ የምትወጂውን አንቺ የሚመችሽን አንድ ሙዚቃ ሰምተን እንመለስ።
እሺ፣ የኤፍሬምን ልጫወትልህ ይቻላል?
በጣም ደስ ይላል። በጣም ደስ ይላል።
እሺ። ሰላም ልበለው አይነሽን፣ ልበለው አይነሽን፣ ሰላም ልበለው አይነሽን፣ ልበለው አይነሽን፣ ሳቅሽን ጥርስሽን ለዛና ፈገግታሽን ናፈኩት ጨዋታሽን። ፍቅር ማገዶ አይደል አይደፋ እንዳመድ፣ አይደፋ እንዳመድ፣ ተበጥሶ አይጣል መውደድ እንደ ገመድ፣ መውደድ እንደ ገመድ። ቀን ይመሻል እንጂ ሌት ይነጋል እንጂ ያላንቺ አይለመድ፣ ያላንቺ አይለመድ፣ ያላንቺ አይለመድ፣ ያላንቺ አይለመድ። የኔ ቆንጆ የኔ ሎጋ፣ የኔ ቆንጆ የኔ ሎጋ፣ ቁጭ በይና አውጋ፣ ቁጭ በይና አውጋ፣ ቁጭ በይና አውጋ፣ ቁጭ በይና አውጋ።
በጣም በጣም አንጀታችንን እየበላሽ ነው።
ኧረ እባክህ።
በጣም እውነት ደስ የሚል ቆይታ እያደረግን በጣም በጣም የሚያምር
አመሰግናለሁ።
የራሷ ሌላ ቦታ የትም
አመሰግናለሁ።
የትም
ያልሰማሁትን cover አለ ደስ የሚል ማርያምን።
አመሰግናለሁ።
ይሄ ሙዚቃ እኔን ይገልጸኛል የምትይው አንድ ዘፈን፣ እኔን በቃ ይገልጸኛል ይሄ ሙዚቃ፣ የማን የሌላም ሰው ሊሆን ይችላል፣ የማንም ሊሆን ይችላል፣ ግን ይሄን ስሰማ እኔን እንደሚገልጸኝ ይሰማኛል የምትይው አንድ ዘፈን።
ያው ማለት መሆን ማስመሰልም ምናምን ሳይሆን የሂሩትን ስራዎች ስጫወት ብዙ ሰው ከሚሰጡኝ አስተያየቶች ምናምን የሂሩት ስራዎች ይገልጹኛል ብዬ አስባለሁ።
የሂሩት ስራዎች። Okay፣ የትኛው የሂሩት?
የሂሩት ሁሉንም እጫወታለሁ። የሚገርም ብትጠይቀኝ ብዛት እጫወታለሁ።
Okay። እንደዚህ በጣም ልባችን እርግት እያለ ስለሆነ አንድ ደግሞ በይና።
እሺ፣ እንግዲህ የማይታወቀው ያው በደንብ የማይታወቀው ስል በዚህ ሰዓት አለ ብቻ እስቲ ልበልልክ።
እሺ።
አሃ በደል በጅምሩ አዬ ቁስሉ ባያስከፋም፣ አሃ በደል በጅምሩ አዬ ቁስሉ ባያስከፋም፣ እህ የተደገመለት አዬ ምልክቱ አይጠፋም። ስሜን እንዳገዳ ሰብሮ ላነከተው፣ ክብሬን እንዳገዳ ሰብሮ ላነከተው፣ እንዴት ይቅር ልበላይ፣ እንዴት ይቅር ልበል ደሞ ለሚፈጀው፣ ሳምነው ስሸከመው ልቡ ለማይረዳኝ፣ ሳዝለው ስሆንለት ልቡ ለማይረዳኝ፣ ይብቃኝ እርቅ ማውረድ፣ ይብቃኝ እርቅ ማውረድ ሳምነው ለሚከዳኝ። ከመዋቀስ ከአንገት በላይ፣ ከመላቀስ ከአንገት በላይ፣ ብርቅ እወዳለሁ ክፉ ደጉም ባላይ፣ ብርቅ እወዳለሁ ክፉ ደጉም ባላይ።
አይ እኔስ እምባ እምባ አለኝ።
ኧረ እባክህ።
የእኔ ቢሆን ደግሞ ብለሽ የምትመኚው አንድ በቃ አሁን ዘፈን መስራት አትችይም፣ ግን አንድ ዘፈን ሰርተሽ ነው ማለፍ የምትችይው ተብሎ ህግ ተደነገገ አንቺ ላይ ብቻ። እና እንደዛ ሆኖ በቃ አንድ ዘፈን ምረጪና ዘፈኝ ብትባይ የቱን ዘፈን ትዘፍኛለሽ? አንድ ዘፈን።
ከሰው ነው ወይስ?
ከሰው ከአንቺም ሊሆን ይችላል፣ ከሰውም ሊሆን ይችላል። ብቻ አንድ ዘፈን ነው ግን መዝፈን የምትችይበት። አስበሽው አታውቂም ይመስለኛል።
አላውቅም። የሚገርም ግን አንድ ዘፈን አለ፣ የእሷም ያው የሂሩት ነው።
የሂሩት
ኧረ እንደው ስለሱ።
እኮ እንስማው አይደል? ደስ ይለናል በጣም።
ኧረ እንደው ስለሱ ሌት ተቀን ቢያወሱ፣ ኧረ እንደው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye።
Bye bye። በቀጣይ ምን እንጠብቅ? ምን እየሰራሽ ነው?
አዎ፣ ቅድም እንዳልኩ አሁን በቅርብ ምናልባት እንግዲህ ካፈጠኑልኝ ገብቼዋለሁ። አንድ ነጠላ ዜማ ይዤ እመጣለሁ። ከዛ ደግሞ እንግዲህ ሙሉ አልበሙ መንገድ ላይ ነው ጀምሬያለሁ። እንደ እግዚአብሔር ፍቃድ ባለቀ ሰዓት ደግሞ እሱንም አደርሳለሁ።
ማመስገን የምትፈልጊው ሰው ካለ እና በመጨረሻ ደግሞ ዘፍነሽ ብትዘጊ በጣም ደስ ይለኛል።
አመሰግናለሁ። ማመስገን በጣም ብዙ ሰው የእውነቴን ነው የምልህ፣ የሚያቀኝም የማያቀኝም ጠፋሽ፣ እንደዚህ ነው፣ ምንድን ነው ምናምን ብዙ የሚሉ የሚያግዙኝ ሰዎች አሉ። ከዛ በመለስ ግን እንደው ስማቸውን ለመጥራት ያክል የተወሰኑትን ከልጅነት እስከ እውቀት እስካሁን እስካለሁበት ድረስ የሚያግዙኝ ገላዋን ሁሌ የማልረሳው ብሩክ ወርቁ ወንድሜ ማለት ነው። እሱን እንደገና ክሊፑን የሰሩት ልጆች በአጠቃላይ በነፃ ነው የሰሩልን። የሚገርምህና ዋጋ ከፍለዋል። እነሱ መመስገን አለባቸው። ሌላ ነገር ባታረግና እነሱን ማመስገን እፈልጋለሁ። አበበ መለሰም አሁን በደንብ እያገዘኝ ያለ ሰው ነው፣ በምክርም በብዙ በብዙ ነገር እና እሱንም በደንብ ማመስገን እፈልጋለሁ። እና አብርሃም የሚባል ልጅ ሙዚቃ አቀናባሪ አለ፣ እነ ገራገርን የሰራው ልጅ እሱም አብርሃም ኪዳኔ በደንብ ነው በቃ አሁን ላይ ደግሞ እሱ እንድሰራ በደንብ ብዙ ነገር እያደረገልኝ ነው እና እሱንም ማመስገን እፈልጋለሁ።
አብርሃም ኪዳኔ።
ቤተሰቦቼን፣ የፈጠረኝ አምላክ ደግሞ እሱ ከሁሉም በላይ ፈጣሪን አመሰግናለሁ። ና ከረሜላ፣ ና ከረሜላ፣ የማትጠግብ የማር ወለላ፣ ና ከረሜላ፣ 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 ከረሜላዬ፣ ሽታህ አወደኝ፣ ናለኝ ገላዬ፣ ና ከለላዬ፣ የቆንጆች ቆንጆ ከረሜላዬ፣ መሆንክን አውቃለሁ ከረሜላዬ፣ ወደር ቢገኝልህ ከረሜላዬ፣ እጄን እሰጣለሁ ከረሜላዬ፣ አሃ ነለኔ ጣፋጭ የጣፋጭ ጣፋጭ እያለ ይቀጥላል።
በጣም በጣም ነው የምወደው ድምፅሽን፣ እውነት በጣም እናመሰግናለን።